አዲስ 97.1 ለተሻለ ነገ እናንብብ የመጽሐፍ የንባብ ዘመቻን ካስጀመረ እነሆ አምስተኛ ሳምንት ሆኗል።
ጤና ይስጥልኝ። ሄኖክ መሀሪ እባላለሁ።
ያንተ የምንጊዜም ሶስት መጽሐፍቶች ምንድን ናቸው?
በጣም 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 አስቸጋሪ ጥያቄ ነው።
በቁጥር ነው። በቁጥር እንዴት ሊታወቅ ይችላል?
ከብዙ ጥሩና ምርጥ መጽሐፍት
በአዳም ረታ የተጻፈው ይወስዳል መንገድ ያመጣል መንገድ፣
ሽልንጌ የምትል የተስፋዬ ገሰሰ፣
እንቅልፍ ለምን የሚል መጽሐፍ፣
የቴዎድሮስ ስንብት ከመቅደላ።
የሚመርጡት ሰዎች በጣም ተጨንቀው እንደሚመርጡ ይታወቃል።
የተወደዳችሁና የተከበራችሁ የሀገር ልጆች፣ የተከታተላችሁ ያላችሁት በኤፍኤም አዲስ 97.1 ወደ እናንተ እየደረሰ ያለ ፕሮግራማችንን ነው። ኤፍኤም አዲስ 97.1 ለተሻለ ነገ እናንብብ በሚል የ100 ቀናት የመጽሐፍት የንባብ ዘመቻ ካስጀመረ ሰነባብቷል። እነሆ ስድስተኛ ሳምንታችን ላይ እንገኛለን። የዛሬ የንባብ ልምምዱን የሚያካፍለንና የመጽሐፍ ምርጫዎቹን ያስተዋውቀን
በተቻለ መጠን ሶስት መጽሐፍ ከተለያየ ምረጥ ካልከኝ autobiography በጣም ወዳለው እንዳልኩ ደማሙ ብዕረኛን የሚያክል ለእኔ የለም እስካሁን ድረስ። በእንግሊዝኛም በአማርኛም ካነበብኳቸው autobiography ዎች ውስጥ መንግስቱ ለማ ደማሙ ብዕረኛ recommendable ነው ሁልጊዜ።
ክቡራትና ክቡራን ነገር ልጆች፣ ዝግጅታችን ይቀጥላል። ከሙዚቃ መልስ ተመልሰን እንገናኛለን። አብራችሁ ቆዩ።
እሺ፣ 100 ቀን የንባብ ዘመቻ የሚል ፕሮግራም አንድ ሰፊ ሀሳብ ያለው ፕሮግራም አዘጋጅታችኋልና ይሄንን ፕሮግራም ለማዘጋጀት ምን ነበር መነሻ የሆናችሁ?
ሁለት ሶስት ነጥቦች ናቸው እዚህ ጋር ልናነሳቸው የምንችለው። የመጀመሪያው ጉዳይ ኤፍኤም አዲስ 97.1 የመጀመሪያው ኤፍኤም ነው ለኢትዮጵያ በኢትዮጵያ ታሪክ። በዚያ ላይ public media ነው። የህዝብን ድምጽ የህዝብን አጀንዳ ነው ማንቀሳቀስ ያለበት። ስለዚህ ለህዝብ የሚጠቅም አጀንዳ መስጠት ስላለብን የመጀመሪያው ዓላማችን ይሄ ነው። ሁለተኛው እንግዲህ ንባብ ጋር ተያይዞ የሚነሱ አንዳንድ መከራከሪያዎች አሉ። በትውልድም ተከፋፍሎ የሚዋቀሱበት የሚካሰሱበት አካሄድ አለና ያኛው ትውልድ ለምሳሌ ያ ትውልድ ተብሎ በተለምዶ የሚታወቀው paperback የሆኑ በመጽሐፍ የታተሙ መጽሐፎችን በማንበብ ይታወቃል። ያ ዘመን ደግሞ አሁን በሌሎች ተግዳሮቶች ስር ነው ያለው። ለምሳሌ ኤሌክትሮኒክ በሆኑ በስልኮቻችን መረጃዎችን በቀላል የምናገኝባቸው፣ በኮምፒውተሮቻችን መረጃዎችን የምናገኝባቸው አሉና የመጽሐፍ ስርጭቱን እንደዚህ ምክንያት በማድረግ ይሄኛው ትውልድ አያነብ የሚል ወቀሳ ይመጣል። ለምንድን ነው እነዚህ ትውልዶች በጋራ ቁጭ ብሎ የሚነጋገሩበት አንድ platform ማንፈጠርና የሁለቱም የሶስቱም ትውልዶች የንባብ ልምምድ ምን ይመስላል፣ የመጽሐፍ ምርጫዎቻቸው፣ ዝንባሌዎቻቸው እንደ አንድ public media ለምንድን ነው ይሄን አገናኝተን ማናነጋግር ብለን የ100 ቀናት ዘመቻ ጀምረናል።
አፋዊ ሆንን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃለ አፍ ብቻ እንጂ ቤታችንስ አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ጥላቻ የነገሰበት ቤታችንስ ያው አንድ ነው። አባቶቻችን ልባም፣ እኛ አፋም፣ እሳት አመድ ወለደውን እንጂ ቤታችንስ አንድ ነው። የኔ ሚና ምንድን ነው? የማንበብ ባህል እንዲዳብር ከሚያደርጉ ተጽዕኖ ለመፍጠር ከሚሞክሩ ሰዎች አንዱ ነኝ። ምክንያቱም እኛ በልጅነት ወቅት፣ እኛ በወጣትነት ጊዜ፣ እኛ አሁን እናነባለን። ብዙ መጽሐፍትን በማንበብ ለተለያዩ ለተማሪዎችም ሆነ ለወጣቶች ለማስተላለፍ ጥረት እናደርጋለን። ምክንያቱም መጀመሪያ ለማሳወቅም ሆነ ታዋቂ ለመሆን የግድ መጀመሪያ አዋቂ መሆንን ይፈልጋል። አዋቂ ለመሆን ደግሞ አጭሩ መንገድ ማንበብ ነው።
ኤፍኤም አዲስ 97.1 የንባብ ዘመቻውን ከማዘጋጀቱ ቀደም ሲልም ለሰዎች በ social media ላይ መጽሐፍትን recommend የማድረግ የማጋራት ባህል ነበረኝ። So አሁን ትንሽ ለየት ባለ መልኩ የኤፍኤም አዲስ 97.1 ዘመቻው ሲመጣ ደግሞ የበለጠ በተሻለ መልኩ ለማድረግ ሙከራ አድርጌያለሁ። ያም ምንድን ነው? ለምሳሌ ቆንጆ ቆንጆ የህይወት ታሪክ መጽሐፍት የትኞቹ ናቸው ከ1 እስከ 10፣ የልብ ወለድ ምርጥ ምርጥ መጽሐፎች ከ1 እስከ 10፣ የግጥምም እንደዚሁ፣ የፍልስፍና፣ የታሪክ እንዲሁም ደግሞ የቲያትር ድርሰቶች፣ ጥናታዊ ጽሁፎች ምርጥ ምርጦቹን የሚል አንድ category እንደዛ አይነት ነገሮችን ነው የጀመርኩት።
ብዙ ነገሮች ማስታወቂያ ይሰራሉ፣ ለመጽሐፍ አይሰራም። እና መጽሐፍ በባህሪው እዩኝ ማለት አለበት። ማጓጓት፣ አርትዖት መስራት፣ እንደዚህ review ሲሰራ discuss ሲደረግ ነው አይደል እውቀት የሚያድገው የሚበለጽገው ምናምን የሚለው።
የተለያዩ ሰዎች የራሳቸውን ልምድ፣ በህይወት የቀሰሙትን ነገር፣ በተሞክሯቸው ያለውን ከመጽሐፍ gather ያደረጉትን ነገሮች ሲያካፍሉ ጎሽ ይሄን የታየኸው ይሄን ለምን አየኸው ምናምን ማለት አለብን። እኛ ደግሞ እንደ ወጣት እንደ ልጅ ትልልቅ ሰዎችም ስለሆኑ viral የወጡ ትልልቅ ሰዎችም ስለሆኑ እነሱ የሚሉሽን መጽሐፎች ከስር ከስር ተከታትለሽ ማየት ማንበብ እንደዚህ እንደዚህ አይነት ነገሮችን መቼም ያው social media አይደለ ዘመኑ፣ እዛ ላይ እንደዛ እናደርጋለን።
ምን ያህል ሰዎች ተሳተፉበት ማለት ይቻላል እዚህ ፕሮግራም ላይ? የፕሮግራሙ አዘጋጅ ኤፍኤም አዲስ 97.1 እንደሆነ እንደ ተቋም ይታወቃልና በዚህ ዘመቻ ውስጥ ምን ያህል ሰዎች ተሳተፉ?
እንዳዘጋጅ ከሆነ ኤፍኤም አዲስ 97.1 ሙሉ ለሙሉ የአዘጋጅነት ኃላፊነቱን ይዞ እየሰራ ነው የሚገኘው። በንባብ ልምዳቸውን በማካፈል እና የመጽሐፍ ምርጫዎቻቸውን በማስተዋወቅ ከሆነ ደግሞ 100 ሰዎቹ ለ100 ቀን የሚቆየውን ዘመቻ ተቀላቅለዋል። እነዚህ 100 ሰዎች ከተለያየ ዘርፍ የመጡ ናቸው። ምሁራን አሉበት፣ የስፖርት ሰዎች አሉበት፣ የምርምር ሰዎች፣ የስነ ጥበብ፣ የሙዚቃ፣ የድርሰት ሰዎች አሉበት፣ የሃይማኖት ሰዎች አሉበት። በተለያየ መንገድ ማህበረሰቡ ላይ ተጽዕኖ ሊፈጥሩ ይችላሉ የምንላቸው ሰዎች አሉበት።
ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ እና ትንፋሽ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ፣ እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ፣ ክንድሽን ካዘለ ቅርስሽ መጠላለፍ ሲሆን ዕጣሽ፣ መልመጥመጡ መሽቆጥቆጡ ድንገት መስሎሽ የሚያዋጣሽ የኔ እውነት ሆነብሽ ዕዳሽ።
ሰው የማንበብ ፍላጎት አለው፣ ግን ለምሳሌ 5,000 ብር ደሞዝተኛ ቢሆን ብዙ የኑሮ ውጣ ውረዶች አሉት። ከሱ ላይ ቀንሶ ነው መጽሐፍ የሚገዛው። ስለዚህ ምርጡን recommend ስታደርጊው የተሻለ ነው የሚሆነው። ምክንያቱም ነገም ድጋሚ ለመግዛት እንዲመቸው፣ ካልወደደው አይደግመውማ።
ያንተ የምንጊዜም ሶስት መጽሐፍቶች ምንድን ናቸው?
ብዙ ጊዜ ጠቅሻቸዋለሁ። የአማርኛና የእንግሊዝኛ መርጫለሁ። ግን አሁንም እኔ የአማርኛዎቹን ባስተዋውቅ ነው። ሶስት መጽሐፍ መምረጥ በነገራችን ላይ በጣም ፈተና ነው። እንግዶቻችንም ብዙ ጊዜ የሚቸገሩት በዚህ ነው።
ህይወት ተፈራ እባላለሁ። የከፊል ጊዜ ጸሐፊ ነኝ። መምረጥ ቢያስቸግርም በተጠየኩት መሰረት ሶስት መጽሐፍትን ለማየት ሞክሬያለሁ። የመጀመሪያው የዳኛቸው ወርቁ አደፍርስ፣ ሁለተኛው የመረጥኩት መጽሐፍ የሩሲያው ታላቁ ደራሲ የፊዮዶር ዶስቶየቭስኪን Crime and Punishment፣ ሶስተኛው የመረጥኩት መጽሐፍ የአሌክስ አብርሃም ከዕለታት ግማሽ ቀን ነው።
ከግጥም ስብስቦች ውስጥ እሳቱ አበባን እመርጣለሁ። የጸጋዬ ገብረ መድኅንን ከ modern ከምንላቸውና ጥሩ እይታ፣ ጥሩ ያጻጻፍ ቴክኒክና ጥሩ ፍልስፍናን ይዘው ከመጡ የአማርኛ ስራዎች ደግሞ ወንድም ጌታን የባሴ ሀብቴን መጽሐፍ እመርጣለሁ።
መጽሐፍ እንደ ጥቆማ ነው። ብዙ የሚጎለው ነገር አለ። ምክንያቱም የሚመርጡት ሰዎች በጣም ተጨንቀው እንደሚመርጡ ይታወቃል። ለምሳሌ እኔ የማልመርጠውን ነው እነሱ የሚመርጡት። ያ ማለት ሶስት መጽሐፍ መምረጥ፣ አራት መጽሐፍ መምረጥ ደግሞ በጣም የንባብ ልምድ ሲኖርሽ በጣም ከባድ ነው እና እነሱ ተጨንቀው ያቺ ያሏትን መጽሐፍ ማለት የመጨረሻ target ሲያደርጓት ለምን የሚለውን ቃል ወደ ራስሽ ወስደሽ ያን መጽሐፍ review እንድታረጊው ምናምን ይገፋፋሻል። እና ለእኔ አሁን ትልቅ እንደ መቆስቆሻ እንደ alarm ነው እየተጠቀምኳቸው ያለሁትና።
ባይሆን ልንገርሽ ተረት የተላከ ከእንግሊዝ ዘንድ፣ እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የሳት ሰደድ አያውቅም ክንዴ እንደሚያነድ። በልጅነት ካነበብኳቸው መጽሐፎች ውስጥ እጅግ በጣም እስከዛሬ የማረሳው መጽሐፍ እንደ ሰው በምድር እንደ አሳ በባህር የሚል መጽሐፍ ነው። በእንግሊዝኛ I think Amphibian Man ይላል። ባለ ስንጥቡ ሰው ነው። ስንጥብ ማለት አሳ የሚተነፍስበት የመተንፈሻው መሳሪያ ስንጥብ ነው የሚባለው እና በዚያ ስንጥብ ያለው ሰውዬ ውሃ ውስጥም ይኖራል፣ መሬት ላይም ይኖራል እና ያንን የሳይንሳዊ fiction ነው፣ ሳይንሳዊ ልቦለድ መጽሐፍ ነው። አቶ ወይም ደራሲ በካፋ ተርጉመውት በልጅነት ወቅት ነው ያነበብኩትና በጣም የሚገርም ነው።
በልጅነቴ ካነበብኩት መጽሐፍ ብዙ አሉ፣ ግን አንዴ ከቡስካ በስተጀርባን I think ሰባተኛ ክፍል ምናምን እያለሁ ነበር ያነበብኩትና ፍቅረ ማርቆስ ደስታ ይሄ የሀመሮችን history የጻፈበት መንገድ በጣም ስቦኝ እናቴ ጎሮሮ ላይ ቆሜ ያለሁኝ ሀመር ካልወሰድሽኝ ብዬ።
ልጅነትን ያው በሁለት ምናምን ትከፍያለሽ። አንደኛው ያው የተረት ተረት ዘመን፣ ሁለተኛው ደግሞ ትንሽ እንደዚህ የ fire age ላይ ስትሆኚ መጽሐፍ የሚሉትን ቃላት የምታገኛቸው መጽሐፎች ናቸው። ያኔ የሚመርጥልሽ ስለማይኖር ብዙ አሰስገሰሱንም አብረሽ አንብበሽ ሊሆን ይችላል። ግን እንዲህም ይጻፋል የምትያቸው ተረት ሆነው በአካል በመጽሐፍ የምታገኛቸው እና አሁን እነ እንቅልፍ ለምን የሚል መጽሐፍ፣ የነ ተረትና ምሳሌ፣ እንደዚህ እንደዚህ አይነት መጽሐፎች፣ በትምህርት ቤቶችሽ መጽሐፍ ውስጥ የሚገኙ ግጥሞች እነሱን ፈልገሽ ለምሳሌ እንደ የቅኔ ውበት ላይ ሄደሽ አላደለ ብርጭቆና ፋኖስ።
ድንጋዩ ሲፈነቀል ድንጋዩ በነበረበት ቦታ አንዲት ጠንካራ ግን ገና ያላደገች ነፍሳት ስትውለበለብ አያለው። ዞር ብዬ ሳያት መርዛም ጊንጥ፣ እንደገና ደግሞ ዞር ብዬ ሳያት ፍቱን የሆነ መድኃኒት የምትሰጥ ጣዝማ ትመስለኛለች። ምን እንደሆነች በእርግጥ ለማወቅ እስክታድግ መጠበቅ አስፈልጓል። ሆኖም ጊንጥን ካደገች በኋላ ማጥፋት በጣም ያዳግታል። ብዙ ጥፋት ሳታደርስ አትጠፋም። የጣዝማ ማር ደግሞ የሞት መድኃኒት መሆኑን እያወቅኩና ሌላ መድኃኒት በማይፈውሰው በሽታ በሞት የተያዘች እናት እያለችኝ ነፍሳቷን ልገድል እንዴት እጄን ላንሳ? አሁን ኢትዮጵያ ያለችበትን ሁኔታ የምገመግመው እንደዚህ ነው ይላሉ። አንድ አፍታ ላውጋችሁ የፕሮፌሰር ጌታቸው ኃይሌ መጽሐፍ።
የምንኖር መሰለን እንጂ እዚያም ያሉት እዚህም ያለነው ወህኒ ቤታችን ግን ያው አንድ ነው፣ ያው አንድ ነው።
በወጣትነት ዘመን በኋላም አዲስ አበባ ዩኒቨርሲቲ እንግዲህ graduate ያደረኩት በ1979 ዓ.ም. ነው። የመጀመሪያ ስራ ያስኩት አርሲ ነው፣ አሰላ። እና ምን ነበር ያኔ በጣም ኩራዝ አሳታሚ የሚባል የአሳታሚ ድርጅት አለ። ማንበብ ያኔ በቃ የሁሉም ሰው ባህሪ እየሆነ መጥቶ ነበርና ሰዎች መጽሐፍ ኪሳቸው ውስጥ መክተት፣ ይዞ መሄድ፣ ማንበብ፣ የተለያዩ ቦታዎች ተቀምጦ የማንበብ ባህሪ እየዳበረ የመጣበትና እኛም እንዲያውም እቁብ ነበረን። ያኔ መጽሐፍ በጣም ርካሽ ነው። አጫጭር ልቦለድ እንደዚህ አይነት ነገር 2 ብር ከ50፣ 3 ብር ነው የሚሸጠው። እንደነ ፍቅር እስከ መቃብር፣ ትላልቅ ዳጎስ ያሉ መጽሐፍት እንደነ ጉንጉን ያሉ፣ እነ ጣምራ ጦር፣ እነዚህን የደራሲ ብርሃኑ ዘሪሁን መጽሐፍ፣ እጅግ በጣም የምወደው የበዓሉ ግርማ መጽሐፎች ምናምን፣ አንዳንዶቹ ከፍ ከፍ ያሉ ዳጎስ ዳጎስ ያሉ የአዲስ አለማየሁ ስራዎች፣ እነዚህ ትልልቆቹ ስራዎች 10 ብር ነው ውዱ ማለት ነው።
መጽሐፍ በጣም ብዙ ነገሮች ጥቅሞች አሉ። ለምሳሌ አንድ ሰው ልክ ጽሁፍ ሲያነብ መጀመሪያ አእምሮ ላይ የሚፈጠረው ድምፅ ነው። ከዛ ቀጥሎ ደግሞ ምስል ነው የሚከሰተው። ቀጥሎ ደግሞ interpretation ነው፣ analyze ያደርጋል እንትናችን አእምሯችን። ከዛ በኋላ ያንን ነገር store ያደርጋል። ስለዚህ አእምሮሽን አንደኛ የድምፅ የሚሰራውን የአእምሮ ክፍል ታሰሪዋለሽ፣ ሁለተኛ ምስል የሚከስተውን የአእምሮ ክፍል ታሰሪዋለሽ፣ ሶስተኛ interpretation ታሰሪያለሽ፣ አራተኛ ደግሞ store ያደርጋል። ከዛ አምስተኛ ላይ ደግሞ የሆነ incident ሲገጥምሽ ከዛ ነገር ጋር associate ያደርጋል።
መጽሐፎች ይለው በፍቅር ዓለም ስትኖሪ፣ girlfriend ስትይዢ፣ ሚስት ስታገቢ መሆን ያለበት መደረግ ያለበት የሴቶችን ባህሪ እንደ ወንድ ስታዩ የሴቶችን ባህሪ እንድታጠኚ ያደርጋል። ስለ ሀገር ፍቅር የሚኖርሽን ስሜት ሊኖርሽ ያደርጋል። ባልነበርሽበት ህብረተሰብ ውስጥ፣ ባልነበርሽበት ስርዓት ውስጥ ያ ስርዓት ምን እንደሚመስል እንድታዩ ያደርጋል።
ለምሳሌ ቀቢጸ ተስፋ ሲሰማሽ፣ የተለያየ ተስፋ መቁረጥ ውስጥ ስትገቢ እንደዚህ አይነት መጽሐፎች ጋር related ከሆንሽ solve ታደርጊዋለሽ። ስለዚህ አንድ አእምሮ ማሰሪያ ነው። ሁለተኛ ህይወትን ለሚፈጠሩ ማንኛውም ነገሮች የመፍትሄ ማግኛዎቹ መካከል አንዱና ዋነኛው ነው። እነዚህ ነገሮች በመጽሐፍ ውስጥ የሚገኙ ጥቅሞች ናቸው።
ጤና ይስጥልኝ። ሄኖክ መሀሪ እባላለሁ። ሙዚቀኛ፣ የዜማ ግጥም ደራሲ፣ አቀናባሪ። Interest የሚያደርጉ የደርግ ባለስልጣናት የጻፏቸው biography ነገሮች በጣም አሪፍ ናቸው። ዘመኑም ስላለፈ interest ያደርጉኛል፣ እነሱን አነባለሁ። የጥላሁን ገሰሰ የህይወት ታሪኩና ምስጢር የሚለው የዘከሪያ መሐመድ በጣም የሚገርመኝ መጽሐፍ ነው።
እንደገና በዓሉ ግርማ ህይወቱና ስራዎቹ ደግሞ በእንዳለጌታ ከበደ።
ኦ ታሪክ ቅድሚያ የሚሰጠው ነገር ነው። የታሪክ መጽሐፎች። ሁለተኛ biography፣ የጉዞ ማስታወሻ፣ እንዲህ research ኦች ምናምን ሲሆኑ በደንብ በደንብ እፈልጋቸዋለሁ። Biography ከሆኑ አላልፋቸውም።
እኔ አነባበብ style ላይ ትንሽ ወደ biography በደንብ ይሄዳል። ኢትዮጵያ ውስጥ በጣም biography ውስጥ ብዙ ነገር አለ። በተለይ አማርኛ literature ላይ biography የሚጻፉ መጽሐፎች ትንሽ ችግር ቢኖርባቸውም ማለትም ደካማ ጎናቸውን አይናገሩም። እንደውም ጋሽ ማሞ ውድነህ ምን ይላሉ? ይሄ ትክክለኛው ትምህርት ከሰው ልጅ ወደ ሰው ልጅ እንዳይተላለፍ እንቅፋት የሆነው እንደ ጽድቃቸውን ብቻ ስለሚጽፉ ነው ይላል። እና ያ ደግሞ አንደኛ የሰውየውን ይሄ ከፍታ የማይደረስበት እንዲሆን እንዲሰማሽ ያደርጋል። ግን እንደኔም ሰው ነበረ፣ ዝሆንም በልጅነቱ ትንሽ ነበረ የሚለው feeling አንቺም ከታች ጀምሮ ብትሄጂ ትልቅ ቦታ ትደርሻለሽ እንድትይ ያደርጋል።
ዶክተር እንዳለጌታ ከበደ የበዓሉ ግርማ ህይወትና ክህሎት ሲሰራው፣ አለማየሁ ገላጋይ ስለ ስብሐት፣ ስለ ጋሽ ስብሐት ሲጽፍ፣ ዘነቦላ ስለ ሳይንቲስት ተወልደ ሲጽፍ፣ የምድራችንን ጀግና ሲጽፍ፣ እንደዚህ እንደዚህ አይነት ሰዎች ከራስሽ አልፈሽ ነው ሰዎች ይሄን ነገር ብታዩላቸው ብለው የሚሰሩት የሚደክሙት እና ያለምንም ጥቅም ግን በቃ ይሄን ነገርማ መታወቅ አለበት ምናምን ተብሎ የተሰሩ ስራዎችን ሳይ ከልቤ ደስ ይለኛል።
ዘመቻው ካለቀ በኋላ እንደገና ሌላ ዘመቻ ይኖራል ወይስ እንዳልከው ተቋማት ተረክበዋችሁ እንዲሰሩ ነው የምትፈልጉት?
እንግዲህ ሌላ ዘመቻ እንዴት አድርገን እንፍጠር የሚለውን ወደፊት የምናወራበት ነው የሚሆነው። ነገር ግን ይሄኛውን የ100 ቀኑን ዘመቻ ከሆነ ግንቦት 27 ይጠናቀቃል። ከግንቦት 27 በፊት የምናከናውናቸው event ኦች አሉ፣ እየተዘጋጀንባቸው ያሉ፣ በእኛና በሌሎች ተባባሪ አካላት የሚዘጋጁ አሉ። ጊዜው ሲደርስ እናሳውቃለን።
የአንድ ሰው ኃላፊነት ምናምን እኮ አይደለም አይደለ? ቅብብሎሽ ጉዳይ አይደለ? ቅብብሎሹ ምንድነው? እኔም ይሄን አግኝቻለሁ፣ ይሄንን ብታዩት ይሄን ምናምን እያልሽ የማጋራት ነው። የሚቀበለው ይቀበላል። ብቻ ምንድነው የተደበቁ መጽሐፎችን ማውጣት፣ ያሉትን ሀሳቦች ማጋራት፣ ስለ መጽሐፍና መጽሐፍ ነገሮችን ማውራት ነው ዋናው ዓላማው ማለት ነው። በዚህ በ100 ቀናት ውስጥ ተብሎ የተነሳው አካሄድ ዋናው ዓላማ ይሄ ነው። ስለ ንባብና ንባብ እያወሩ መጽሐፎችን ማስተዋወቅ፣ ስለ መጽሐፎቹ ሀሳብ መጋራት ነው።
ዘመቻ በራሱ በባህሪው ፕሮጀክት ስለሆነ ending ሁሌም በቃ ያልቃል። ዋናው ዓላማው ያ ነገር ቀጣይነት እንዲኖረው አይደለ? ስለዚህ በተመሳሳይ ነገር 21 ቀናቶችን ካደረግሽ habit ሆኖ ይቀጥላል ይባል የለ። ስለዚህ 100 ቀናት እነዚህ ነገሮች ሰው ቢሰራ ምን ያህል sustain ሊያደርግ እንደሚችል አስቢ። ስለዚህ ቢያንስ social media ላይ አሁን ፌስቡክ ላይ ነው more እንደዚህ በደንብ እንቅስቃሴ የተደረገው። አብዛኛው ወጣት ደግሞ ወደ ቲክቶክ shift ስላደረገ maybe እንደ Book for All ከመጽሐፍት ዓለም ያሉት ትልቅ ቻናሎች ወደ ቲክቶክ shift የማድረግ ሀሳብ የሚኖራቸው ይመስለኛል። እዛ ላይ participate ማድረግ ይመስለኛል እና በዛ ቀጣይነቱን እናስቀጥላለን።
በተለይ አሁን በ globalization ዘመን ያሉትን ነገሮች ለመጠየፍም ለማሞገስም ማንበቡ ማወቁ ጥሩ ነው። ሳያነቡ በደንብ ሳይረዱ ስለ አንድ ሀገር ሆነ ስለ አንድ ባህል ስለ አንድ ስርዓተ ማህበር ለመናገር በጣም አስቸጋሪ ነውና የማንበብ ባህል ቢዳብር ጥሩ ነው እላለሁ።
የካቲት 17 ነው የተጀመረው፣ የሚጠናቀቀው ግንቦት 27 ነው። ግንቦት 27 ኤፍኤም አዲስ የተመሰረተበትን 24ኛ ዓመት ይይዛል። በዚያ ቀን ደግሞ የተለየ event ይኖረናል። ሶስት ትውልዶችን እያሳተፍን ነው። ስለ መጽሐፍ ማውራት ችለናል። በቀጣይ ግን በየአመቱ የሚቀጥል ነገር ከዚህ ዘመቻ ልምድ ወስደን የምናስቀጥለው አንድ ነገር አለ። አመታዊ የስነ ጽሁፍ ሽልማት ኤፍኤም አዲስ 97.1 የሚያዘጋጀው አመታዊ የስነ ጽሁፍ ሽልማት ይኖራል። እሱ በየአመቱ ይቀጥላል።